የአብርሽና የሩታ ነገር በጣም አሳሳቢ ጉዳይ ላይ ደርሰናል ማለት ነው። ሰላም ደህና ይስጥልኝ ውድና የተከበራችሁ ውዴ የሀገሬ ልጆች በሙሉ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላም፣ ፍቅር፣ አንድነት ይብዛላችሁ አልኩ። ዛሬ አዲስ ቪዲዮ መጥቻለሁ ማለት ነው። ስለ ድምፄ እንግዲህ ይቅርታ፣ ሰው ተኝቷል። ሌሊት ላይ ነው ቪዲዮ እየቀረጽኩ ያለው። በአሁኑ ሰዓት ላይ እንግዲህ ቀረጻ ላይ ነኝ ማለት ነው። እየቀረጽኩ ይገኛለሁ። አብራችሁን ተከታተሉ። ዛሬ ከባድ ከባድ ጫን ያለ ቪዲዮ ነው ይዤላችሁ መጣሁ። ቪዲዮን ሳልጀምር በፊት እንደተለመደው subscribe በማድረግ ቤተሰቡን ማለት ነው። አዳዲስ ነባሮቹ ደግሞ share፣ like እንዲሁም comment አስተያየታችሁን እንዳትገስሩ ማለት ነው። እና ወደ ቪዲዮ ስንመጣ አብርሽና ሩታ በጣም አስፈሪ፣ በጣም ያሰጋል። የእውነቴን ነው የምላችሁ። አብርሽና ሩታ እንደሚታዩት አብርሽ ለየብቻው ሩታም ለየብቻዋ እንግዲህ ነው ያሉት ማለት ነው። እቺ ሜሪ የምትባለዋ ቦክሰኛዋ እንግዲህ ማነች? ጽጌዋን ካልደባደብኩ ካልገደልኩሽ ነገር መዘሽ እስከ ድረስ የመጣሽው አንቺ ነሽ። አርፈሽ ለምንድን ነው የማትቀመጪው? ዳኔ ደግሞ እስካሁን ድረስ አንቺ ነገሩን ባትኮተኩትሽ ኖሮ ሁሉ ነገር አይመጣም ነበር። ስለዚህ አብርሽና ሩታ አብሮ የመቀጠላቸው በጣም ስጋት ላይ ነው ያለው ማለት ነው። እናማ ፈጣሪ እንግዲህ እንትን ይብላችሁ፣ ልቦና ይስጣችሁ። ግን ሩታዬ አብርሽን ስለምትወጂ ወደ አብርሽ ብትሄጂና ይቅርታሽን ጠይቀሽ ወደዛ ብትመለሽ ይሻልሽ። ሩታ ደግሞ አሁን አስታራቂ መስላ ወዲህ ወዲህ እየተንገዳገደች ትገኛለች። አሁን ጥሩ ጥሩ አስታራቂና በቃ ለማስማማት ብዙ ነገር ላይ ነው ያለችው። እሷ ደግሞ ሾክ ሩት ማነች ጽጌ ማለት ገና ገና ምን ልበላችሁ አስመሳይ ማለት ነው። እነሱን እርስ በራሳቸው የምታገዳድላቸው ድሮምም አሁንም እሷ ነች፣ ጽጌ ነች ማለት ነው። አሁን ላይ ጥሩ መስላ በቃ ላደለ audience ኦቹ በጣም እንደሚወዳት በቃ ጽጌንን የምትወዱ በላይ ግጩ ምናምን እያሉ እዛ እያወሩ ነው። እና እሷ አስመሳይ ነች። ጽጌ አስመሳይ ጥሩ መስላ አስታራቂ መስላ ነው በአሁን ላይ ሹሪ ጉድ እያለች እየተገኘች ያለችው። አንዳንዴ ሜሪ የምትባሏች ቦክሰኛው ማለት ነው ወፍራሟ ሴትዮ እውነቷን ነው። አንድ እንትን አንስታ ጣውላን አንስታ ልትደባደብ ደርሳ ነበረች እና ሮጣ ነው ያመለጠችው። ስለዚህ እንዴት መጣች የሚለውን እንግዲህ ሪታ ናት ጽጌን የጠራቻት። ነይ ነይ እንደዚህ እንደዚህ ብላ እናወራበታለን ብላ ነው የጠራቻት ማለት ነው። ስለዚህ ሩታ እንግዲህ አብርሽን ትፈልገዋለች። በጣም አሁን ስቃይ ላይ ነው ያለችው። በአሳብ ተሳቅላለች። በቃ ምን ልበላችሁ አብርሽ ጋር የመለያየት ነገሩ እንዳይፈጠር በሚል ስጋት ውስጥ ነው ያለችው ማለት ነው። አብርሽ ደግሞ ከድሮ ማለት አብርሽ ሁሉም ነገሩን ትቶ ማለት ነው ወዴት ሄደ ነው? ወደ ሌላ ሀሳብ ውስጥ ነው። ተስፋ ቆርጦ ከሩታ ጋር የመቀጠሉ ነገር በጣም እያለ ነው። በቃ ተስፋ ቆርጫዋለሁኝ፣ ሁለተኛ ከእሷ ጋር የመቀጠሉ ነገር በፍጹም ያሰብኩ አይደለም እያለ እየተገኘ ነው። ሆኖም ወደ ድሮ የጀመረ ፍቅረኛው ከእንትና ጋር ማለት ነው ከፍቅር የድሮ የጥንቱ ፍቅር ጋር እንግዲህ ሳይጨነባብሱ አይቀሩም፣ በፍቅር ሳያዙ አይቀርም። ሩታዬ እኔ ላንቺ ነው ያለቀስኩት፣ ሜዳ ላይ መቅረትሽ ነው። ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ ዓይንሽ እንዳላይ ሜዳ ላይ የምለው ለዘፈን እንግዲህ ድምፄ ይቅርታ። ስለዚህ የሩታ ነገር ሜዳ ላይ እየቀረ ነው ማለት ነው። ይህ ሁሉ የለፋሽበት ብዙ ዋጋ የከፈልሽበት ፍቅርሽ ሜዳ ላይ እየቀረ ነው ማለት ነው። አብርሽ ወደ ድሮፍ ማን ነው ፍቅር ጋር አዝሯል ልቡን ማለት ነው። በቃ ማሰብ ጀምረዋል። ፍቅር ራሱ እኔ የአብርሽን ፍቅር እስካሁን ድረስ አረሳም፣ ወደሱ መመለስ አለብኝ ብላ ከፉአድ ጋር ጭቅጭቅ ንዝንዝ ላይ ነች ያለችው ማለት ነው። ስለዚህ ሩታዬ በቃ ተበልተሻል፣ አለቀልሽ። አንቺ የሪታ ማናት የጽጌን ወሬ ከዚህም የሰፈር መንደር ወሬ እያመጣሽ ስታወሪ ፉስ ስታደርጊ፣ እሷ ደግሞ ታውቂያለሽ የአዲስ አበባ ጩሉል ነች እና ነገሩን ከዛም ከዛም እያመጣች አብርሽና አንቺን ስታጣይሽ ወደ ላይ ወደ ታች እያመላለሰችልሽ ይኸው በቃ ልብሽ ሜዳ ላይ ቀረ ማለት ነው። ይሄ ሁሉ የለፋሽበት ዋጋ የከፈልሽበት ፍቅርሽ ሜዳ ላይ ሊቀር ነው ማለት ነው። ስለዚህ አሁን እኔ የሚመክርሽ ነገር እንደ እህትነት እመክርሻለሁ። ጽግማን ነው ሩታ ማለት ነው። ሁሉም ነገር ጓዝሽን ጠቅልለሽ ወደ አብሬሽ ጋር ብትመለሽ ይሻልሻል። መሪንም አትስሚ፣ ዳኒንም አትስሚ፣ ጽጌንም አትስሚ። ጓዝሽን ጠቅልለሽ ወደ አብሬሽ ጋር ግቢ። ሄደሽ እግር ውስጥ ተደፍተሽ ወደዛ እንትን በይ። እናት ውርደት አይደል እንደ ሽምግልና ተልኮ ከእንደገና ፍቅራችሁ ሜዳ ላይ ሲቀር ምን ይሰማል? እኛ ራሱ እናፍራለን። እንኳን አንቺን አይደለ እኛ audience ኦች እኛ ራሱ አፍረናል። በጣም ነው የምናፍረው ቢሆን ማለት ነው። ስለዚህ አብሬሽ የድሮ ፍቅረኛው ጋር ዘንበል ብለዋል፣ ልቡ ተቀይረዋል። ስለዚህ እኔ የአብሬሽን መቼም አልረሳም መቼም አልረሳም ብላ ከፉፉ ጋር ጥል ጀምረዋል። ፉፉን እንግዲህ ያው ታውቃላችሁ እስልምና ሙስሊምና ክርስቲያን ናቸው የነሱ ፍቅርና፣ ስለዚህ ፍቅር ደግሞ ያው ታውቁታላችሁ ጊዜ ያው ጎኗ በዛን ሰዓት ያው ጎኗ ላይ ስለነበረ ነው እንጂ ያው ታውቁታላችሁ ዞሮ ዞሮ ሃይማኖታቸው አንድ ላይ ስለሆነ ሳትመለስ አትቀርም ፍቅር ማለት ነው። እና አሁንም ቢሆን ጭቅጭቅ ላይ ነው። እኔ መቼም አብሬሽን ልረሳ አልችልም። የልጅነት ጓደኛ፣ የልጅነት ባለ፣ የ5 አመት እጮኛ፣ የ5 አመት ጊዜን አቃጥዬ ምኑን በቃ ዋጋ የከፈልኩበት ፍቅረኛዬ ነው እያለች ነው እንግዲህ ከፉፉ ጋር እየተጣላች ያለችው። ስለዚህ አብሬሽና ፍቅር መደዋወል ጀምረዋል። አንቺ ነሽ ሁሉ ክፍት በመሀልሽ ሰው ያስገባሹ ጽጌ ማለት ነው፣ ማንሽ ሩታ ማለት ነው። ይሄ እንግዲህ ያንቺ ፍቅር እንግዲህ የለፋሽበት ዋጋ ሁሉ የወረደ የወራረደ ወደ ታች ምህረት ልነካ ደርሰዋል ሪታ ማለት ነው። ይሄ ሁሉ በአንቺ ባመጣሽበት ነገር በነካሽበት ባጎረሽበት እጅሽ መዘዝ አምጥተሽ ይሄው በትዳርሽ ብጥብጥብጥ ያልሽ ነው ያልሽው። ስለዚህ ሩታ የማንም ወሬ ሳትሰሚ አብርሽ ጋር እንዳልኩሽ ያለሽን ነገር ስብስብ አድርገሽ ወደ አብርሽ ብቻ ነው የሚሻልሽ። ያለሽ አማራጭ ይሄና ይሄ ነው። ጊዜው አጭር ነው፣ ቶሎ በይ ነው የምልሽ ሪታ ማለት ነው። ስለዚህ አላማረኝም የአብሬሽና የሩታ ነገር በጣም ያስፈራል። እውነቴን ነው የምላችሁ በአሁኑ ሰዓት ላይ ሁላችሁም በሙስሊምም በሃይማኖት ማለት በሙስሊምም በክርስቲያንም ፕሮቴስታንት ሆናችሁ እያንዳንዳችሁ በየሃይማኖታችሁ ጸልዩላችኋለሁ። አብሬሽና ሩታ እንዲለዩ አንፈልግም። ምክንያቱም ሚዲያ ላይ ተተዋውቆ interview ተደርጎ ሰይፉ ፋንታሁን ላይ ብቻ ነው ያልቀረቡት እንጂ አባይ ሚዲያ ላይ ምኑ ምኑ ቀርቦ በቃ ታዋቂ ሆኖ ከእንደገና አስቡት በፍቅር ሪታ በእርግጥ በተለይ በተለይ ሪታ ማለት ነው በጣም ዋጋ ከፍለበታለች ለአብርሽ ማለት ነው። ዘራፍ የላ ስሉ እሱ ስራገጥባት እንዳህያ ስራገጥባት ትግስት አርጋ አንገቷን ደፍታ እያገኘችው ባሏን እና አብርሽ ጋር መለያየት የለባትም። ስለዚህ ሁላችሁም ዱዓ ጸሎት ከእናንተ ስለሚያስፈልግ ሩታና አብርሽ አንድ ላይ እንዲመለሱ ነው። በቃ እኛ እጥረታችን ለማስታረቅ ለማጣላ የማላይ ሳይሆን ማስታረቅ ነው እኛ እጥረታችን ማለት ነው። ስለዚህ ውዶችዬ አንድ ነገር የምነግራችሁ ነገር ቢኖር በእናታችሁ ከልብ እንጸልይ ማለት ነው። አብርሽና ሩታ አንድ ላይ እንዲመለሱ ከልቤ ለየሃይማኖታችን እንጸልይ እላቸዋለሁ ውዶችዬ። እና አብርሽ ማለት ዳኒም እዚህ ጋር ዝም ብሎ ባዶ ሜዳ ላይ ነው የሚጨፍረው። ምክንያቱም ጽጌም ወደ አብርሽ ሄደች፣ ዳኒም እንግዲህ ከአብርሽ ማነው ከጽጌ ከሩታ ጋር ነው ያለው። እሱ ከጽጌ ጋር ከሆነ እኔ ደግሞ ከሩታ ጋር ሆናለሁ ብሎ ዳኒ እንግዲህ ታውቁታላችሁ፣ አጭበርባሪ ነው። መጀመሪያውኑ አጭበርባሪ ነው። ትክክለኛ ሰው አይደለም። ንሳስቦ ሳሰላስሎ ዳኒ እየሰከረ ሰው እንደዛ ነው የሚመስለኝ። ትክክለኛ normal ወንድ አይመስለኝም። አንዴ ፈሪ ሆኖ ይገኛል፣ አንዴ ደፋር ሆኖ ይገኛል፣ አንዴ ቦክሰኛ ሆኖ ይገኛል፣ አንድ ደግሞ ዱለኛ ሆኖ ይገኛል፣ አንዳንዴ ደግሞ ፈሪ ሆኖ ይገኛል ማለት ነው። እንደ ወንድ ደፋር አይደለም፣ ፈሪ ነው። እንደውም ሜሪ እዛ ጋ በቃ ልትቀጠቅጥ በቃ በጣም ነው ያስፈራራች አለችው እና ከድሮ ቦክሰኛ ወይም አንድ እንትን ወንድ ነበረና አሁን ደግሞ ሴትን ነው ያዘጋጀው ዳኒ ማለት ነው። ዳኒ እንግዲህ ከፍርሃቱ የተነሳ ከድንጋጤው የተነሳና ፍሬ ወንድ ስለሆነ ነው አሁን ላይ ሜሪን አጠገቡ ያስቀመጠ ማለት ነው። ስለዚህ አሁን ደግሞ ሜሪ ራሱ በጣም ያስፈራራች ነው ያለችው ማለት ነው። ሜሪ ዳኒን በጣም ያንቀጠቀጠች በቃ ምን ልበላችሁ ሽንጡ ጠብ እስኪል ነው የሚፈራ ማለት ነው። በጣም ማለት ነው። ጀግና ሴት ማለት ቦክሰኛ ሳትሆን አትቀርም፣ ስፖርተኛ ሳትሆን አትቀርም። እና የሆነች ወንዳ ወንድ የሆነች ጠንከር ያለች ወንድ ሴት ነች እና በጣም አደንቃታለሁ። ስለዚህ ሩታ እንኳን ተንቀጥቅጣ ነው በቃ ይሁን እንደ ፖሊስ ነው የምፈሩት። እኔ እንጃ ሳስበው ስራዋን ግን ጠይቁልኝ። ሜሪ ፖሊስ ሳትሆን አትቀርም። አንዳንድ ሰውነቷ ምናምን ሲያያት የፖሊስ ሰውነት አለ አይደል? እንትን ናቸው እና የሆነ ጡንቻ ምናምን አላት። በቃ ጡንቻ ጠንከር ያለች ሴት ነች እና ስለዚህ ፖሊስ ሳትሆን አትቀርምና ፈርቻለሁ። ሁሉም ይንቀጠቀጧታል፣ ሁሉም ይፈሯታል። ይሁን ያለ አይደል? በጣም ነው የሚፈሩት ማለት ነው። ስለዚህ አሁንም ቢሆን ሪታ እንግዲህ በሜሪ እጅ ነው ያለችው። ስለዚህ ያንቀጠቀጠች ያፈራች ነው እየተገኘች ያለችው። አሁንም እኔ የምነግርሽ ሪታዬ አብሬሽ ሳመልጥሽ አሁንም ጓዝሽን ሰብስበሽ ሂጂ ነው የምልሽ። እኔ በእንደ እህትነት እመክርሻለሁ። በኋላ ጎል እንዳትገቢ፣ በኋላ እንዳይቆጭሽ። እውነትን ነው የምላችሁ። ስለዚህ ሩታ ስላሳዘነች እንጂ እኔ ስለ አብርሽና ስለ ሩታ ቪዲዮ መስራት ካቆምኩ ጊዜና ዘመን የለም። ቆየው ከ3 ወር በፊት ነበረ፣ ከ4 ወር በፊት፣ 5 ወር በፊት ነበረ የእነሱን ቪዲዮ ምሰራና በመሀል ትቼላቸው ነበር። ግን አሁን ሳየው ሳስላስሎ ሩታ እንደ ራሴ ሴት ልጅ ስለሆነች በጣም አዝኜለት ነው ዛሬ ይሄ ቪዲዮ ወደ እሷ share እንድታደርጉልኝ እኔ ቪዲዮ መስራት የመጣሁት እንጂ አልሰራም ነበር። ከታውቋቸው ጊዜና ዘመን የለም እላቸዋለሁ። ስለዚህ ሩታ በጣም አሳዝናኛለች። ይህን ቪዲዮ የምታውቁ ካላችሁ ወደ ሩታ share አድርጉልኝ። የምሬ ነው ብላችሁ share አድርጉልኝ። እንድትጎዳ አልፈልግም። ፍቅር ነው። ፍቅር የተያዛችሁ ሰዎች ሁላችሁ መቼም አይጠፋባችሁም ማለት ነው። ስለዚህ share አድርጉ ለሩታ ማለት ነው። Share አድርጉ። ድምፅን ቀንስ አድርጌ ማወራችሁ አጠገብ ሰው ስለተኛ ነው፣ አረብሽም ብዬ ነው። እና ሌሊት ላይ ማታ ላይ ነው እየቀረጽኩ ያለው፣ ለዛ ነው እንትን አልኳችሁ። ከይቅርታ ጋር የድምፅ እጥረት እንግዲህ ትንሽ ስላለ በጣም ይቅርታ እየጠየኩ፣ ስለዚህ ይሄ ቪዲዮ እንግዲህ share አድርጉ ወደ ሩታ ማለት ነው። እና የዛሬ ቪዲዮ ይሄን ይመስላል ውዶችዬ። በአዲስ ቪዲዮ እስክንገናኝ ሰላም፣ ፍቅር፣ አንድነት የበዛልኝ የበዛልኝ እንደዚህ ያልን እንሄዳለን ማለት ነው። እንዳልኳችሁ ወሬ በዛውባችሁ ማለት ነው። እንዳልኳችሁ share like አድርጉ፣ comment አስተያየት ጻፉ። የዳኒና የጽጌ ጉዳይ በጣም ከባድ ነው። አብሬሽና ማነው ሩታ እንግዲህ መለያየታቸው ነው። ይሄ ማን ነው የዳኒና የጽጌ ነገር ስለሆነ ነው። እዚህ ጋር ያጨበረበሩ ልጅቱን አላይቶ ትዳሯን ወይም ፍቅሯን ጨረቃ ላይ ለማስቀራት ቅናት መንፈስ አለባቸው ጽጌና ዳኒ። እነሱ የገቡበት ነገር ምንም ሰላም የለም። የምሬን ነው ምላችሁ፣ ሰላም የለም። የሰው ትዳር የበጠበጡ ያለያዩ ያጣሉ። ባለፈው ካስታወሳችሁ እንደዚህ አብሬሽና ሩታን ሊያለያዩ በቃ በይቅርታ ነው የተመላለሱትና አብሬሽን ማን ነው ዳኑና ጽጌ ናቸው ሁሉ ገብቶ የእነሱን ፍቅር ያደፋረሱት ማለት ነው። አሁን ደግሞ መጨረሻ አላይቶ ጽጌ ደግሞ ወደ አብሬሽ ለመሄድ ነው እንግዲህ ዝግጁ። አብሬሽ እንኳን ከጽጌ ጋር የሚቀጥል አይመስለኝም። ቢሆን እንኳን የድሮ ፍቅረኛ መጀመሪያ ፍቅር ጋር ለመሄድ ነው አሁንም ልቡ ያስባልና አሁንም ቢሆን እሷም ከፉፉ ጋር ተጣልታ ነገር አርጋ ተላይታ ወደ አብሬሽ ጋር ለመሄድ ነው ያሰበች ያለችው። እንደሰማችሁት እንደሆነ የፍቅር እንትኑ ላይ ቪዲዮ ላይ ገብታችሁ ማዳመጥ ትችላላችሁ። የአብሬሽ ፍቅር እስካሁን ድረስ አልወጣልኝም ከውስጤ ከልቤ፣ በቃ በጣም ነው የምወደው። የድሮ ፍቅረኛ ነው። የድሮ የጥንቴ የመጀመሪያ 5 ዓመት የትምህርት ቤት ጓደኛ ብዙ እየጠበቁ ስጠባብቅ የነበርኩትን ነው። በመሀል እንግዲህ የተለያየ ነው። ስለዚህ የአብርሽ ፍቅር አሁንም ቢሆን ከልቤ አልወጣልኝም እያለች ነው ያለችው ማለት ነው። ባለፈው ሰርግ ላይ ራሱ ፍቅር መታ፣ እውነቴን ነው የምላችሁ በጣም አብርሽና ማነው አብርሽና ፍቅር አይን ለአይን የተታዩ ነበሩ። እናንተ ልብ ብላችሁ አላያችሁም ይሆናል። እና በጣም ማለት ነው ፍጥጥ ፍጥጥ ብሎ ነው። በዛን ሰዓት ደግሞ ፉፉ ሰርግ ላይ የነጻነት ሰርግ ላይ አልመጣም ማለት ነው። ስለዚህ አይን ለአይን እንደዚህ ሲፋጠጡ ነበር። ምክንያቱም ፍቅር አላቸው፣ ፍቅራቸው አልለቀቀም። ምንም ቢሆን ከሩታ ጋር ቢሆንም የድሮ የመጀመሪያ ፍቅረኛው ስለሆነች ፍቅር ማለት ነው አልለቀቀለትም። እሷም እንደዛው ይመስለኛል። ከዛ ነው ሰርጉ ቀን ጀምሮ ነው ፍቅርን መገኛ የመታት፣ የአብርሽ መገኛ ማለት መጋኛ ማለት ነው። የፍቅር መገኛ ታውቁታላችሁ አይደል? እና አብርሽም እዛ ነው ሚች የተመታ ማለት ነው። ፍቅር ደግሞ መጋኛ መታት። አብርሽን ደግሞ በነፂ ሰርግ ዕለት ነው ሚቹ የደበደበው። ስለዚህ የፍቅር የድሮ ሚችና መጋኛ ተገናኘ፣ አንድ ላይ እንዲገናኙ ተደረጉ ማለት ነው። እና መስላል የዋሬ እንግዲህ በዛ ቤት ማለት ነው። ይቅርታ እንግዲህ በጣም ረዘምኩ፣ አረዘምኩ፣ ረዛዘምኩ። ስለዚህ ለእናንተ ብዬ ነው ነገሩን ላብራራላችሁ እንዲገባችሁ ሁሉም ነገር ሰፋ አድርጌ ያብራራላችሁ ያለው ለእናንተ ስል ነውና ይህን ይመስላል የዛሬ ቪዲዮ። Bye bye። አመሰግናለሁ።